ይቅርታ አይቀርም።
ደግሞ የማንም መኪና ነው የተደገፍከው?
እቺ ቡዳ፣ እኔ እኮ አላምናትም። ቆይ ምን አውርታ ጠበሰችው? ልጁ ግን ሌላ ታሪክ ነው።
መኪናው የኔ እንደሆነ ብነግርሽ ይቅርታ ታደርጊልኛለሽ?
ስታይን ቆርቆሮ አፍቃሪ ሴት ይመስላል እንዴ?
ይቺ ጉራሽን ግን ምንም አልወደድኩልሽም። ባይሆን ቁጣሽ ትሻለኛለች። የኔ ክስል።
ቆይ ስራ የለህም እንዴ?
ስንቴ ነው የምነግርሽ እንዴ? ስራዬ እኮ አንቺ ነሽ።
አባዬ ዛሬ ከጽኑ ህሙማን ክፍል ይወጣል።
በቶሎ እንደሚሻላቸው ሙሉ እምነት አለ።
እኔ ግን በጣም ፈርቻለሁ ኤርሚያስ።
አይዞሽ፣ አትፍሪ። ፈጣሪ እንኳን የአንቺ ምስኪኗን ቀርቶ የእኛ የዱርዬዎችንም ጸሎት ይሰማል። ወደ ሆስፒታል ከሆንሽ ለምን አልሸኝሽም?
እሺ እንሂድ ይባል። ቆይ በምንድን ነው የምንሄደው?
በመኪናዬ ነዋ። ወይም ደግሞ ቅርብ ከሆነ በእግራችን መሄድ እንችላለን።
እውነት ይሄ መኪና ያንተ ነው?
እባክሽ።
ወይኔ ደ ሰው ከገጠር መቶ ስንት ታሪክ ይሰራል። እኔ እዚህ ችበት ነው እንጂ መቼስ ከኔ መልክ በልጣ አይደለም። ይቅርብኝ።
ምን ነው አላመንሽኝም እንዴ? ይቺ ልጅ በቀላሉ የምትገኝ አይነት አለች።
እንደውም እኔ ላውራው።
ይቅርታ እንተዋወቃለን?
ታዲያ ምን ችግር አለው? እንተዋወቃለና። ኤደን እባላለሁ።
ሴት ነሽ ግን አይደል?
ምን ነው ስታየኝ ወንድ እመስላለሁ?
እኔ እንጃ። እኔ ግን ሳይሽ ምንም የሴት form የለሽም።
መቼስ ከዛች ድብኝት ይሻላለሁ።
በጣም ይቅርታ እንደዚህ ትበሳጫለሽ ብዬ አላሰብኩም ነበር።
ምንም አይደል። መንገዴ ወደዚሁ ነበረ። ካላስቸገርኩ ልሸኝ ትችላለህ?
ታውቅኛለሽ እንዴ? በጣም ፈጠንሽ።
በነገራችን ላይ ኑሐሚን እኛ ቤት ተጠግታ ነው የምትኖረው።
ስለዚህ በጠና የታመመው አባትሽ ነው ማለት ነው። አንቺ ግን እዚህ ከወንድ ጋር ትጀናጀኛለሽ አይደል?
ምን?
ለነገሩ አይፈረድብሽም። ለመጀንጀን የሚሆን ምንም አይነት ነገር የለሽም። ለማንኛውም ከመኪና ላይ ትንሽ
ኑሃሚ አባት በደረሰባቸው እዳ ይህን ገንዘብ ከየት አምጥቼ ከፍላለሁ በማለት ራሴን ማጥፋት አለብኝ፣ እቺን ዓለም መገላገል አለብኝ በማለት ከመኪና ላይ በመዝለል ትልቅ አደጋ ውስጥ ወድቀዋል። ኑሃሚ አባት አሁን ላይ በጣም በሚያሳዝን ሁኔታ ላይ ይገኛል። አምቡላንሱ ወደ ሆስፒታል ወስደዋል። ነገር ግን ኑሃሚ አባት ምንም አይነት ገንዘብ ለመታከማ የሚሆን የላቸውም። ኑሃሚን በጣም ጭንቀት ውስጥ ገብታ አባቷን ለማሳከም ደፋ ቀና እያለች ትገኛለች። ወይዘሮ ገነትና የእንጀራ ልጁ ሄዶም ግን ስለ ቤቱ ጉዳይ በጣም አሳስባቸዋል። ሄዶምም ምን ሄደሽ አልጠየቅሹም ስትላት ወይዘሮ ገነት እንዴት እጠይቃለሁ ይሄንን ሀራመኔ ወይዘሮ ገነት ምንም ምን እንደማድረግ አላቅም። ፈተና ሁሉ ወደ ራሳችን መጣ። ወይ የገጫ መኪና አልተያዘም እንዴ? ራሱ ነው አሉ ዘሎ መኪና ውስጥ የገባ ትላታለች። እዚህ ቤታችን አልባ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ኑሃሚ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ ሲሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም ቪዲዮን ስለምትከታተሉና ስለምታበረታቱኝ እውነት ከልብ አመሰግናለሁ። በሩልኝ ውድ ቤተሰቦቼ። እንግዲህ ኑሃሚ ድራማ በጣም አስተማሪና ባንጠልጣይ ድራማ ነው። ሁላችሁም እየገባችሁ ተከታተሉት፣ ብዙ ነገር ትማሩበታላችሁ ማለት ነው። የእንጀራ እናትና የእንጀራ ልጅ ምን አይነት አስተሳሰብ እንዳላቸው እና የሰው ክፋትን ትማሩበታላችሁ ማለት ነው። ሰው ዳሩን ሳይሆን ገንዘብ የሚወዱ ሰዎች በችግር ቀናችን ምን አይነት አስተሳሰብ እንዳሉልን የምንማርበት ድራማ ነው። ሁላችሁም እየገባችሁ ተከታተሉ። ሰው ምን እንደሆነ ትማራላችሁ ማለት ነው። ውድ ቤተሰቦቼ ኑሃሚ ድራማ በጣም አስተማሪ ነው። ገብታችሁ ተከታተሉ። ውድ ቤተሰቦቼ ቪዲዮውን አብረን የምናየው ይሆናል። ኑሃሚ አሁን ላይ አባቷን ለማሳከም በጣም ጭንቀት ውስጥ ገብታለች። ምክንያቱም ገንዘብ እጇ ላይ የለም። ወይዘሮ ገነት የአቶ ተሰማ ባለቤት ናት። ከልጇ ጋር በመሆን እንግዲህ አሁን ላይ እያሰበች ያለችው የባለቤቷ እመም ሳይሆን የቤቱ ጉዳይ ነው። ኑሃሚ ደግሞ የአባቷ ጉዳይ ነው እያስጨነቃት ያለው ማለት ነው። ኑሃሚ ከቡና ቤት የተወለደች ልጁ ናት። ሄዶም ደግሞ የእንጀራ ልጁ ነው። ወይዘሮ ገነት አባትሽን ለምንድን ነው ሄደሽ ያልጠየቅሽው ስትላት፣ ሄዶም እንዴት ነው ይሄንን አረመኔ የምጠይቀው አለች። ሜዳ ላይ እኮ ነው የጣለን ስትል ኑሃሚ ሰምታ ትመጣለች። ኑሃሚ አለች ገነት ደንግጣ፣ ቆይ ስለማን ነው እያወራሽ ያለሽው ስትላት፣ ስለ አባዬ ነው አይደል? አዎ ስለ አንቺ አባት እያወራው ነው። እኔማ እንደ አንቺ አይነት አረመኔ አባት የለኝም ስትላት ኑሃሚ በጥፊ ትመታታለች። ወይዘሮ ገነት እንዴ ኑሃሚ ብላ እንግዲህ መሀላቸው ትገባለች። እገላታለሁ እማዬ እያለች እንዴ ምንድን ነው ለምንድን ነው አታርፉም? አባቷ በህይወትና ሞት መካከል እያለ ሄዳ እንኳን አልጠየቀችውም። ሰው እኮ አባቱን ቀርቶ ባዳን ይጠይቃል። ምን አይነት ውርኩስነት ነው ግን? አንቺ ሴጣን ትሰሚኛለሽ? ላይ ያልሰረፍሽውን ጥፊ ያስከፍልሻለሁ። አሁን ምን አባትሽ ልትሰሪ ነው የመጣሹ? ኧረ እባክሽ አንቺ ልጅ ተረጋጊ አለቻት። እረሳሹ እንዴ? አሁን እኮ የቤት የኛም ጭምር አይደለም ትላታለች። እኮ ሮስ ለዚያ አይደል ገና ለገና ቤታችን መጣሽ ብላችሁ ስታሰቃዩኝ የነበረ እንኳን ይሄን ቤት እኮ ዓለምንም ጥለን እንሄዳለን አለቻቸው ኑሃሚ። ምናለ ይሄን እንኳን እያሰባችሁ ጥሩ ለመሆንም ብትሞክሩ ትላችኋለች። ስለዚህ ምንም አልመሰለሽም እኛ እንደ አሮጌ ፌስታል መንገድ ላይ መጣላታችን አንቺ ደስተኛ አድርጎሻል ወይ? እንዴት እንደዚህ አይነት ንግግር ትናገራለሽ? አለቻት ወይዘሮ ገነት። እናትሽ እማዬ ጸጉሯን ጨልለሽ መሬቱ ላይ አላጥያት። እኔ ራሴ ሆድ ብሶኛል የአንቺ ተጨምሮብኝ። በቃ አሁን ተረጋጊ፣ እኔም ከፊትሽ ዞር ልበልልሽ ብላ ኑሃሚ ወደ ውስጥ ትገባለች። አሁን እንደዚህ ብታደርጊ ነው የሚሻልሽ። እቺ ልጅ እማዬ በተኛችበት ቤንዘል አርከፍክፎ ማቃጠል ነበር ትላትለች። እምበይ እባክሽ ወደዛ የእሷን ህል አንቺ ላይ እንዳልወጣ ብላ ቆጣታለች። ፊት ከሰጠቻት ይሄንም ለማድረግ ወደኋላ የማትል ልጅ ናት ማለት ነው። ሄዶም ኑሃሚ ጋር በተደጋጋሚ ይደውልባታል። ቆይ አንተ ምን ፈልገ ነው ትለው አባትሽ እንዴት ነው አላት። አንተ ደግሞ ይሄንን እንዴት አወቅ? ወይኔም መከታተልን አላቆምክም ማለት ነው። እባክሽን ስልኩን እንዳዘጊ አላት። አሁን አንተ ጋር ለማውራት ጊዜ የለኝም፣ ደጋግማ እየደወልክ ራስ ምታት አትሆንብኝ አለችው። እኔ እንኳን ማግዝሽ ነገር ካለ ብዬ ነበር የደዋወሌ ይላታል። ማን ስለሆንክ የታውቀ ነው የምታግዘኝ ብላ ትቆጠዋለች። ሁለ ስሜት ላይ እንደሆንሽ ይገባኛል፣ ደግሞ አንቺን ሲከፋሽ ደስ አይለኝም አላት። ከዚህ በላይ እንዳይከፋኝ ትፈልጋለህ? በጣም ስላት፣ እንግዳውስ ስልኬ ላይ መደወል አቁም አለችው። አሚም እንደውም ለምን ብሎ ካላደርገውም ብላ ትቦልከዋለች። ኤርሚ ግን መደወሉን አላቆመም። ከዛ ሄዶም ትመጣለች። እሺ ባክሽ ባክሽን ሄደን ትልቅ ጭንቀት ላይ እንደሆነን አውቃለሁ አባታችን ስትል አንቺ ልጅ ነው የምነግርሽ፣ አባታችን አትበይ እንዴ ፍቅሩን ሰጥቶሽ አሳድጎሻል እኮ ከምንም በላይ እሱ አይበልጥም አለቻት። ስንቱ አይደል ልጁን የምክደው እሱስ ቢሆን በምን ተሻለ ብላ አሁን ሜዳ ላይ ልጥለን አይደል እንዴ? ልቅ የመጣሁት ክፍሌ ለቀሽ እንድትወጪ ላስጠነቅቅሽ ነው አለቻት። ክፍሌ ክፍሌ ነው ያልሽው ስትላት ትሰምኛለሽ፣ ለ15 ቀን ቢሆንም ክፍሌ ነው ደግሞ እኔና እናቴን ያደረግሽው መቼም ቢሆን አረሳውም። እሺ እሺ እለቅልሻለሁ፣ ልብሴን እስከማስተካከል ትንሽ ታገሽኝ እንጂ እለቅልሻለሁ ስትላት ኤርሚያስ መላማጣ መስሏት ያሌ በኖኪያ ስልክ ይደውልባታል። ሄዶም ግን በጣም አብዳለች ማለት ነው። ለምን እኔ ያላግዝሽም በማለት እሷን አምጥታ ከሻንጣ ውስጥ ትበታትናለች። ምን እያደረግሽ ነው ስትላት አንቺ አባትሽን ተማምነሽ አይደለ ልብሴን የበታተንሹ አለቻት። አባቴ ጉዳት በላይ ይሄ የሚጎዳኝ ይመስልሻል? ሳስተሻልሽ ስትላት ትሰሚኛለሽ አንቺ ሰይጣን፣ አሁን አንቺም ሆነ ያ ከአዲ አባትሽ እዚህ ማየት አልፈልግም እሺ ብላ አስጮባታል። ባልወጣስ ምን ታመጫለሽ? ቆይ ምን አባታችን ብናጠፋ ነው በ block አናታችን block ያረግሹ ይላታል ሄርሚ። አንተ ግን ለምንድን ነው የማትታየኝ? መልከቱልኝ ብቻ አባቷ ታሞ እዛ ያጣጥራል፣ እሷ እዚህ ከጎረምሳ ጋር ትሽኮርመማለች አለች ሄዶም። በቃሽ ሄዶም አሁንስ በቃሽ ተይኝ ስትላት ሄርሚ እየሰማት ነበረ። ይህንን ብልግናሽ አባትሽ ያውቃል ስትል ኑሃሚ በጣም ራሷን መቆጣጠር አልቻለችም። ሄዶን አንቃ ያዘቻት። እገልሻለሁ አንቺ የማትረቢ። ሄርሚም ስልክ ውስጥ ነበረ። አረ ልጆቹ ተጨረሱ ኑሃሚ እያለ ነበረ። ኑሃሚና ሄዶም እየተደባደቡ ነበረ። ኤርሚ አረ ወይኔ እያለ hello እያለ ነበረ። ነገር ግን ስልክ ማንሳት አልቻሉ፣ እየተደባደቡ ነበረ ማለት ነው። ሄዶም በጣም ጠግባለች። ማዬ እያለች ትጮዋለች። አረ ወይኔ hello እያለ ወይዘሮ ገነት አረ ወይኔ ምንድን ነው ብላ እየሮጠች መታ ገላግላችኋለች። ምንድነው ተጨማለቁ? ወደዛ ስነ ስርዓት ይኖራችሁ። ወይዘሮ ገነትም ስሚ ኑሃሚ፣ ከዚህ በላይ የምችል አቅም የለኝም፣ ጨርሻለሁ። ከዚህ ቤት ኮቶትሽን ለቃቅመሽ ጥርግ በይ አለቻት። ከቤቴ የት ነው የምወጣ አለቻት ኑሃሚ። በፈጠረሽ አንቺ ልጅ ተይ፣ እቺ የቀረችን ቀን እንኳን ሰላም ላገኝበት። ቆይ አንቺ ከኛ ጋር ምንድን ነው ያለሽ? ቆይ እናንተ እስከ አባዬ ጋር ያላችሁ ችግር ምንድን ነው? በዚህ ሰዓት ስለሱ ማሰብ ትታችሁ ስለ ቤት ትጨነቃላችሁ አለቻቸው። ገጫ መኪና አምልጠዋል። ስለዚህ አባዬ የሕክምና ገንዘብ ያስፈልገዋል ትላት እና ስጋዬን ቆርጬ ልስጠው ትላታለች። ገንዘቡን በቁማር የጨረሰው እራሱ መሰለኝ። ገነት ስጋሽን ቆርጠሽ ብትሰጪው ግማሽ አካልሽ አይደለም አካሌ ብዬ ባመንኩት ቤቱን በላይ ላይ ሸጠብኝ። መቼም ቢሆን እቅር አልለውም በማለት እንግዲህ የገዛ ባሏን እንግዲህ በቤት ቀይሯለች ማለት ነው። ምንም ቢሆን እኮ ገንዘብ ሰርቶ ያመጣ እሱ ነው። ወይዘሮ ገነትና ልጇ ማለት ነው። በጣም ትልቅ ስህተት ነው የሰሩት። አባቴ ለሕክምና የሚሆን ገንዘብ ያስፈልገዋል አሰሙኝም እንዴ ስትላቸው ሄዶም እና አንቺ ለምን አሰጪውም አለቻት። እኔ ለአባቴ አይደለም ገንዘብ ነፍሴን ራሱ ሰጠዋለሁ መስለኝ ቤቱ ብቻ ነው አይደል በአራጣ የተያዘው። ስለዚህ የቤቱን እቃ ሽጠንና ሳክሞ አለቻቸው ኑሃሚ። የቤቱን እቃ ምን ብላ በጣም ጮኸችባት። ሽጦ ይታከም ልትለው ይሆናላ ብላ ሄዶምን በጣም ተናደደች። እቃ በላይ የእሱ ህይወት ዋጋ የለውም እያላችሁ ነው። ከዚህ በኋላ የእሱ መኖር ምንም አይጠቅመንም እያልኩሽ ነው አለቻት። እማዬን አላቅም፣ ለእኔ ግን ካሁን በኋላ ኖራ ሞታ ምንም አይጠቅመኝም አለቻት። እሚ እየሰማቸው ነበረ። ምናልባት ለችግር ብለሽ ያስቀመሹት ትንሽ ገንዘብ አንቺ ጋር የለም አለቻት ወይዘሮ ነት ብኖረኝ ምን እናንተን አስጠበቀኝ አለቻቸው ኑሃሚ። አውጥቼ አላሳክመውም ነበር። ለአባትሽ መታከማ አይደለም የጠየኩሽ። ውስጥ ምላስ መቀመስ የለም። ሆዳችን ነገርም አሳሳቢ ውስጥ ገብተዋል። እኔ የእሱ ነገር መቼ አስጨነቀኝ አለቻት። በእውነት እኔ እናንተን በማወቄ በጣም ነው ያፈርኩት ብላ ኑሃሚ ጥላት ትሄዳለች። ሰማያለሽ እኔ ደግሞ ተሰማን በማወቄ ነው በጣም ያፈርኩት ትላታለች። አባትና ልጅ እናንተን በማወቄ በጣም ነው ያፈርኩባቸው አለች ወይዘሮ ገነት። አብራ የኖረችው እንግዲህ ችግሯን እና ደህንነቷን የቀየረችባት ውድ ባለቤቷን እንደዚህ ዛሬ በገንዘብ ቤቱ አራጣ ስለተያዘበት እንግዲህ ባለቤትነቷንም ክዳለች ማለት ነው። ኑሃሚ እያለቀሰች መንገድ ላይ እየሄደች ነበረ። እርሚ ኑሃሚን እየተከታተላት ነበረ። እዚህ ምን ትሰራለች? አስደነገጥከኝ እኮ አለችው። አንቺማ ከዛች ሰይጣን ጋር ስትጣይ በስልክ ሰምቼ ደመላክ ላትርፍሽ ኖሮ ጬ የመጣሁት ይላታል። እኔ ሴት መላክ ሰይጣኗ ጎዳችሽ? ውይ ለካ ስልኩን አልዘጋሁትም ነበር። አሁን እየደወልኩ ያለው አንተ ጋር አልነበረም። እንወራደር መደወሉ እንኳን ደውያለሁ፣ ግን ይቅርታ ልጠይቅ ምናምን አይደለም እና መደወልሽ ነው። ይቅርታ ቀስ ብሎ ይደርሳል አላት ሄርሚ። ሄርሚ በጣም ያፈቅራታል። ሀሚም በጣም ጨንቆኛል አለችው። ፈልጊ ከሆነ የሆነ ቦታ አረፍ ብለን ማውራት እንችላለን ይላታል። ልክ አባዬ በጣም ተጎድተዋል እና እኔ የምረዳሽ ነገር አለ ይኖራል ማለቴ ራሴ አይደለም መሰለ ስትለው፣ ቆይ ቆይ ተረጋጊ ብለሽ አሁን የተፈጠረውን ነገር ንገሪኝ ይላታል። የምታውቀው አብል የሚገዛ ሰው ይኖራል? የምን አብል ነው ይላታል። ኑሐሚንም አንገቷ ወርቅ በማውጣት እዚህ ስመጣ ሀያቴ ነበረች ማስታወሻ ብላ የሰጠችኝ። ታዲያ የሀያት ማስታወሻ ይሸጣል እንዴ? የምን አይል ገንዘብ ነው የምትፈልጊ? ለምን ጠየቅከኝ? የአንተ ምንም አይነት እርዳታ እንደማልፈልግ ነግራለሁ አይደል እኮ የአንቺ አባት አደጋ ላይ ነው፣ አገባህም አለችው። እንደውም ተው እዝጋሽ ብዬ ነው ምንም ገንዘብ የለውም ብለሽ ነው ይላታል። መንገዴ ዞር በድልኝ አለችው። ኬ አሁን ገባኝ። ሻሻ ይሰራኛል ብለሽ ነው? ሻሻ ደግሞ ምንድን ነው? እኔ የማይረባ ቋንቋ ይዛ ከአጠገቤ ዞር በልልኝ። በእርግጥ ልክ ነሽ ሌባ ነኝ አላት። ደግሞ የምሰርቀው የቆንጆ ሴት ልብ ነው አላት። በዚህ ሰዓት ለእንደዚህ አይነት ነገር ጊዜ ያለኝ ይመስልሃል? የሚገዙ ሰዎች ጋር ሄደን አብረን እንሽጥ ይላታል። የሚሸጥበት ቦታ ብቻ አሳየኝ፣ እኔ ራሴ እጄ እሸጣለሁ አለችው። አታሉሽ ብዬ እኮ ነው። አንተ ሳታ ላይ አለመሆንን በምን አውቃለሁ? አባቴን ገንዘብ ያስፈልገዋል ብሎ ግን ብዙ ገንዘብ ያወጣል። አብረን ነው የምናየው ብሎ እንግዲህ እሱም ወደ አብል የሚሸጥበት ቦታ ይወስዳታል። ወይዘሮ ገነት ምትበላ አታ የሆነ ዳቦ እየበላች እያለ ምንድን ነው ቤት ውስጥ እንጀራ የለም አለቻት። ሄዶም እሷ የምታስበው ስለ ሆዷና ስለ ቤት ጉዳይ ነው። እሱ ብኖረኝማ ምን ቂጣ ጋር አታገለኝ። የገንዘብ ሰውዬ ባንክ ውስጥ ይኖረዋል አይደል? እስኪ ለመረጋጋት ሞክሪ። ሰውዬ አናት ለምን አትወርጂም አለቻት። እማዬ ተመልከቺ እስቲ ባዶአችን ቀርተናል እኮ። ኑሃሚ እንኳን ሀያቷ ጋር ትሄዳለች እና አንቺ ማረፊያ የለንም ከዚህ አበዳሪውን እጄ ላናግረው ስንት ብር እንደተበደረው እንኳን አላቅም እኮ። እማዬ ከንቱ ልፋት አትልፊ፣ አራጣ አበዳሪ አይሰማሽም። ስለ ሰውዬ በደንብ አጣርቻለሁ። ረመኔና ገንዘብ አምላኪ ነው። በኑሐሚን እናስለምኑ እንዴ አለች ወይዘሮ ገነት። ማለት ኑሐሚ ስለሄደች ምን ይፈጠራል? ጀመር እኔ እያለሁ እሷ እንዴት ትሄዳለች? ምን ማለት ነው አለቻት። ወይስ ከአንቺ እሷ ቆንጆ ናት እያልሽኝ ነው? አንቺ ልጅ አሁን እንኳን ምን አለ ችግራችን ላይ ብታተኩሪ፣ ሌላውን ተይው በቃ። አሁንም ቢሆን የእኛ ትልቅ ችግር ኑሐሚ ናት። እሷ ሳትመጣ በፊት እኮ ህይወታችን በሰላም እየመራን ነበረ። አስቦ ሳስቦ ያቺ ኑሐሚ ብሩን አሲዝና ቤቱን አሲዝና ብሩን ተበደር ሳትለዋ አይቀርም ብላ ኑሐሚ ምንም የምታውቀው ነገር የለም። እኔም አልወዳትም፣ ግን አሁን ለጠፋው ጥፋት ዋና ተጠያቂ አባትሽ ነው አለቻት። ኤደን አሁን ላይ አብዳለች ማለት ነው። ቤታቸው በአራጣ ስለተያዘባት ለአባቷ እንግዲህ የወለዳት አባቷ አይደለችም፣ የእንጀራ አባት ናት። እንግዲህ በጣም ክፉና ለእንጀራ አባቷ ያላት አስተሳሰብ በጣም የሚያስጠላ ነው። ኑሐሚ አብሏን ሽጦ እንደ ሸጣ አስመስሎ እንግዲህ ብር ይሰጣታል። ይሄ ብር የሚበቃኝ አይመስለኝም፣ አባቴ ብዙ ገንዘብ ያስፈልገዋል አለችው። ወይኔ የምለው የጤና ኢንሹራንስ የላቸው አላት። አላቅም፣ ምናልባት ገኒ ልጠይቃት ይሆን? ገኒ ደግሞ ማናት ስላት የእንጀራ እናቴ ነች። እዚህ ያንቺ ልጅ የእንጀራ ልጅሽ እናትሽ ናት ማለት ነው አላት።
እህቴን ደግሞ እንዴት አወካት አለችው። ነገሩ ያንተ ስራ እኔም መከታተል ሆነዋል። እስኪ ኢንሹራንስ ካላቸው እኔ ልጠይቃቸው አለች።